ይሆናል ከዚህ በኋላም ግን ደግሞ አላቅም።
ፍትህ ለስደተኞች፣ አዎ ፍትህ ለስደተኞች። ኧረ ውይ በህግ አምላክ፣ ኧረ ሀይሚዬ በእናታቸው ያለ ብሩኬ ተው አትበድሉን። ተው እናንተ ልጆች ተው። እንደው ዛሬ ማለት ነው እንደው ዩቱብን አጥፍቼ ነው የምወጣው ዛሬ ቻው ብያቸው ማለት ነው። አላህ ዳና ዳና ቆዩ። እሺ መልካም ጊዜ ሆንላችሁ። እንደው እናንተ አመት ባለታቁም እንደ ምን ሆናችሁ ነው? እንደው ዛሬ ይበል በጣም ነው የከፋኝ። እንደው ምን ሆናችሁ ነው እናንተ ሁለቱ ልጆች ምንድን ነው የምፈልጉ ከኛ? እኛን እስከሚሞት ድረስ ነው እንደ ቡካራ ሀይሚ በአላህ ይሄን ቪዲዮ የሚሰምን ከሆነ ኧረ ሀይሚ በእናትሽ የኔ ውድ የኔ ጨረቃ የኔ ሁሉ ነገር ኧረ ሀይሚ እባክሽን እባክሽን አመት ካሉን በስነ ስርዓት አስከብሩን። ኧረ ተው እናንተ ልጆች ኧረ ተው። ወይኔ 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 ፈጣሪ ወይ ምንድን ነው ላይከኝ እነሱ ልጆች ሁለቱንም ወደ ጥፋት መሆኑን ዛሬ ነው አወቁት። ወይኔ ልቤ ወይኔ ልቤ ወይኔ ልቤ family እኔ ምን ይሻለኛል? እንደው ምንድን ነው የሚሻለኝ? ኧረ እኔ ታመምኩ። የመኛውን ቆቆ ኧረ ሀይሚ በእናታችሁ ብሩኬ በእናታችሁ እኔ በአላህ ይዣችኋለሁ። በቃ ይበቃናል እንዴ! ኧረ ሀይሚ በእናትሽ ተይ። ፈጣሪ ወይ ትዕግስቱን ብቻ ይመልስልኝ። ፈጣሪው አንተ እርዳኝ። እንዴ ኧረ በአላህ ተው እናንተ ተው ተው ተው። እንደው አይም በቃ ማረ በእናታችሁ ተውን። የምር እዚህ ጋር ብዙ ልጆች እየተጎዱ ነው። እኔ ቀልድ አይደለም ወላሂ የምር ነው። ብዙ ሰው እየተጎዳ ነው በእነሱ ምክንያት ወላሂ ላዚም። ማራ ይበቃል። ኧረ ይርባል። ኧረ በህግ አምላክ የምርን ሁላችሁም ፍትህ ለስደተኛ እንዴ ፍትህ ለስደተኛ።
እና ዛሬ በጣም ተናድጃለሁ። ፋኝ ምክንያቱም ብሩኬ ሲከፋው ሲያለቅስ በጣም ነው ያሳዝነኝ ማለት እሷም ደግሞ ሲከፋት በባለፈው እንደዚህ እሱ እንደዚህ በዛች ሴት ልጅ እንደዛ ሲያሰድባት ምን ሲላት በጣም ተናድጄ ነበረ። እኔ በቃ ሚዛናዊ ነኝ። ለማንም እንትን አለለም። ማንም ሰው ሲገፋ ደስ አይለኝም። ማንም ሰው ደግሞ ገፍቶ ሲሄድም ደግሞ በቃ ያናድደኛል ማለት ነው።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀና ማሩ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬን ተከስቻለሁ በአዲስ ቪዲዮ ማለት ነው። መግቢያ ላይ እንዳያችሁት እንግዲህ የሀይሚና የቡርኬ ደጋፊዎች ታመዋል። አብዛኞቹ እራሳቸውን እየሳቱ ነውና ሀይሚ ይህንን ቪዲዮ እንደሚደርስሽ ተስፋ አድርጋለሁ። በእውነት ብዙ ተስፋ እንድንቆርጥ እያደረግሽ ነው። በባለፈው ሳምንት ከአንቺ ጋር ሆነን ቡርኬን ብዙ ስንናገረው የነበረው ነገር ሁሉ እንዲጸጽተን እያረግሽ ነው። ቡርኬ እንደውም ብዙ እንዳንቺ እንደዚህ አልተጫወተብሽም። አንቺ ግን ቡርኬ አንገቱን እስኪደፋ ውስጡ እንዲከፋ እንዲሰማው ወንድ ልጅ ሆኖ እስኪያለቅስ ድረስ በዚህ ሁኔታ እንደዚህ አይነት ነገሮችን ስታሳይ በጣም ነው ያዘን ነው። እውነት ለመናገር ከአንቺ ይህን አንጠብቅም። እኔ ግን አሁን አንድ ሀሳብ ይዤ ነው የመጣሁት guys። በእኔ ሀሳብ ከተስማማችሁ comment ላይ አዎ ልክ ነሽ ሀኒ ቢሆን ጥሩ ነው ብላችሁ ጻፉልኝ። ፍፄ የሚባለው ልጅ መጥቶ በቃ እኔ አላፈቅርሽም ይበላት። እሱን ነው የምወደው ስትለው ከሚግደረደር እያየ ዝም ከሚል እኔ አልወድሽማ እኔ አላፈቅርሽማ የሚለውን ምላሽ ቢሰጣት ለሀይሚ መልካም ነው እላለሁ። አይመስላችሁም guys? ለምን ቁርጥ ያለ ነገር እንዲቆርጥላት እኔ አልወድሽም ማለት አለበት ፍፄ። ፍፄ መጥቶ እኔ አልፈልግሽም ማለት አለበት። ምክንያቱም እንዴት ነው በአንድ ሳምንት ውስጥ ከፍፄ ጋር ተላምዳ ራሱ ስትሄድ ፍፄ እንዴት ነው ይሄን ነገር በዚህ ሁኔታ በቃ ሳምናታ ምናምን ሊለው የሚችለው ቡርኪ? እሱ ራሱን ያልወድሽማ እኔ ያላፈቅርሽማ እኔ ያልፈልግሽማ ነው ማለት ያለበት። እና ፍፄ ወተክ ይህንን ቪዲዮ እንድትሰራ መልእክት አስተላልፉልኝ፣ share አርጉት። ይህን ቪዲዮ ፍፄ ጋር እንዲደርስ like፣ በብዛት like ሲኖር እነሱ ጋር ይደርሳል እና ሁሉም ሰው የማየት እድል ይኖረዋል። እና ይህን ቪዲዮ የምታዩ like አርጉ። እኔ መፍትሄ ነው ብዬ የማስብ አሁን ፍፄ ወጥቶ እንደማያፈቅራት ይንገራት። በቃ በእኛ በህዝብ ለህዝብ ለእኛ ካሜራ አስቀምጦ እየቀረጸ እኔ አላፈቅርሽም እኔ አልፈልግሽም ሊላት ይገባል። ምክንያቱም እርግጠኛ ነኝ ፍፄ የሆነ የልብ ልብ ባይሰጣት ኖሮ ሀይሚ እንደዚህ አይነት ሁኔታ ውሳኔ ውስጥ ትገባለች ብዬ አላስብም። እኔ የሚሰማኝ ይሄ ነው። በቃ እኔ ደግሞ አንድ የመጨረሻ ደግሞ የምነግራችሁ አሁን ቡርኬ ሌላ ሴት ይዞ ይመጣል ወይ ሶስናን ያፈቅራታል ወይ ሌላ ሴት በእልህ ሌላ ህይወት ይጀምራል። ከዛ ሺ ከሄደ በኋላ እንዴት ልንመልሰው ነው? እኛ እንዴት ልንመልሰው ነው? ወይስ አብረን ልናለቅስ ነው? አሁንም ድጋሚ እንዴ ሳምንት ሙሉ አስለቅሳችሁን፣ ሳምንት ሙሉ አሳሰባችሁን፣ አሳዘናችሁን። እንዴ ስራ እኮ መስራት አልቻልንም። ስራ መስራት አልቻልንም። እና ደግሞ ሀይሚ ወንድ ልጅ በዚህ ደረጃ እንባው እስኪወርድ ድረስ ቡርኬ እንደዛ ከፍቶት እያለቀሰ እያየሽው እንኳን ለምን እንድትራሪለት እንዳልፈለግሽ አይገባኝም። Anyways በጣም ነው ያዘንኩት በተፈጠረው ነገር።
አድናቂዎችም በጣም ውስጣቸው ተረብሾ እየጮሁ እያለቀሱ ያሉበት ሁኔታ እንግዲህ አይተሻል። Prank እንኳን ቢሆን በዚህ ልክ በቃ ይበቃል፣ ይበቃል፣ ልክ አለው። እና ፍፄ ወተክ ሀይሚን እንደማታፈቅራት ለህዝቡ ማሳወቅ አለብክ፣ እሷም እንድታቅ ማለት ነው። የዛን ጊዜ ማንም አንተ እንደማትፈልጋት ካወቀች የራሷን ውሳኔ ትወስናለች። አንተ ግን መተክ በቃ ንገራታ ንገራት፣ አንተ prank እንዳሰራኸኝ ትለዋለክ። ቡርኪ ምን ያድርግ? ቡርኪ መናገር እንኳን አልቻለም፣ አቅም አንሶታል። ምክንያቱም በጣም በሚወዳት ሴት ስለተካደ ማለት ነው። ስለዚህ ፍፄ ነክ ኃላፊነቱን የምትወስደው ለዚህ ሁሉ ውጥንቅጥ ፍፄና ያቺ እንትና ጭራ ቀረሽ ሶስና የት ሄደች እሷ? ለምን ቀረች? አላማዋን ካሳካች በኋላ የት ሄዳ ነው ያልመጣችው? ለምን ጠፋች? Guys፣ ጭራ ቀረሽ ያቺ ሶስና የምትባለው የት ቀረች? እሷ ናት ለዚህ ሁሉ ነገር እንደዚህ እነዚህ ልጆች እንዲህ እንዲሆኑ ያደረገቻቸው። ስለዚህ የት ገብታ ነው? ትምጣና አሁንም ይህንን ያበላሸችውን የበታተነችውን ቤተሰብ መሰብሰብ አለባት፣ ማስተካከል አለባት። የበታተናቸውን ያለያየቻቸውን ሰዎች ማገናኘት አለባት፣ እንደነበሩ መመለስ አለባት። አበለሻሽታ ህይወታቸውን በታትና እሷም የለችም። እነሱ ግን እዚህ ጋር እንደምታዩቸው ተለያይተው በዚህ ሁኔታ እየመጡ ነውና አዝኛለሁ በጣም። እና ለማንኛውም ይሄ ቪዲዮ ለፍፄ አድርሱልኝ። ፍፄ ራስክ እንደማታፈቅራ በቪዲዮ ግለጽላት፣ ይቁረጥላት። ምክንያቱም በቃ የዛኔ ማን እንደሚሻላት ታውቀዋለች፣ ማን እንደሚፈልጋት ታውቀዋለች። ይህን ነው በቃ ይሄ ነው መፍትሄ ብዬ የማስበው። እናንተም ሌላ መፍትሄ ካላችሁ comment ላይ አስቀምጡልኝ። ሀይሚ text ሀኒ ካወራሻት ለምትሉኝ text ነው ምጽፍላት፣ ስልክ አታነሳ። Text ነው ምጽፍላት። Text ግን እሺ ነው የምትለው። ያው አንዳንድ ነገሮች ትጽፍልኛለች። ከዛ በተረፈ እንግዲህ እውነት እኔ በቃ ምንም መናገር አልችልም guys፣ ጥሩ አይደለሁም። እኔ ታምሜያለሁ፣ ራሴን ችግር በጣም አሞኛል፣ ብዙ ማውራትም አልችልም። ለማንኛውም ማታ ራሱ እንቅልፍ አንድ ሳይወስደኝ ነው ያደርኩትኝ፣ በጣም በሀሳብ ማለት ነው። እና በጣም ከባድ ነው ወላ ወላ በጣም ከባድ ነው። እና ለማንኛውም ይህንን ቪዲዮ like ማድረጋችሁ እንዳትረሱ፣ subscribe፣ like እና like በብዛት ያስፈልገዋል። ምክንያቱም እነሱ ፍፄ ጋር እንዲደርስ እፈልጋለሁ። ይህን ቪዲዮ share አድርጋችሁ ለፍፄ አድርሱልኝ። ፍፄ ወጥቶ በሚዲያ አላፈቅርሽም የሚላትን ቃል ለሀይሚ መንገር አለበት በቪዲዮ። ይሄ የኔ ውሳኔ ነው። ሁላችሁ የምትደግፉት ከሆነ ይህን ሀሳብ comment ላይ አስቀምጡ። ሀሳብሽ ልክ ነው፣ ፍፄ ወጥቶ አላፈቅራትም ይበላት እያላችሁ ጻፉ comment ላይ። Comment መጥቶ ሲያይ ምን እንደምንፈልግ ያያል። አመሰግናለሁ። ደህና ዋሉልኝ።